እና ምን ማለት እንዳለብኝ ራሱ አላቅም። ብቻ ትናንትና በተለቀቀው ቪዲዮ አይታችኋል። አብርሽ እንደዛ አሁንም እያወራን አይደለም ከአብርሽ ጋር። እና አሁንም ቢሆን የምነግራችሁ ነገር ለእናንተም ይህ ሁሉ ነገር ይፈጠራል ብዬ አይደለም እና በተቻላችሁ አቅም በእኔ ላይም ባትፈርዱ ደስ ይለኛል። ሲቀጥል ደግሞ ቤተሰቦች ሩታዬንም ይቅርታ ጠይቃታለሁ፣ ችግር የለውም። ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። ሩታንም ማስቀየም ፈልጌ አይደለም፣ ወይም ደግሞ የእሷንም ማስለቀስ ፈልጌ አይደለም። ብቻ
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
ይቅር ባዮችን እኮ አላህ ይወዳቸዋል። እኛም ይቅር
ማብራራት ያለብህንም ነገር ግልጽ አድርገህ እንድታብራራ እፈልጋለሁ።
እሺ እንግዲህ ቤተሰቦች ምን ማውራት እንዳለብኝ ራሱ አላቅም። ብቻ ከምታስቡት በላይ በጣም ከፍቶኛል። አንዳንዴ ነገሮች ባላስባችሁበት ሲሄድ ምን እንደሚፈጠር ባላቅም እንግዲህ አሁን ያለሁበት ነገር ትንሽ ከብዶኛል። እናንተንም አስቀ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ባላችሁበት ቦታ ሁላ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም ከነ ጉንፋን መጥቻለሁ ማለት ነው። ለድምጽ የመወፈር ይቅርታ ጠይቃለሁ። ጉንፋን ይዞኝ ነው ማለት ነው። እኔ ደግሞ ጉንፋን ሲይዘኝ ቅይር ነው የሚያደርገኝ እና ተቀይር ያለው ይመስለኛል። እና መግቢያው ላይ እንደሰማችሁት ነው ማለት ነው። ኤፍሬም ይቅርታ ጠይቀዋል። ያው አንድ ሰው ከሰራው ነገር ሲጸጸት ሲታረም ይቅር ባዮችን ደግሞ አላህ ይወዳችኋል። እኛም ይቅር ብለናል ማለት ነው። እና ዋናው ነገር ምንድን ነው? ሰው ጥፋቱን ማመን ነው። እኔ ስህተተኛ ነኝ አጥፍቻለሁ ካለ ብቻ በቂ ነው ማለት ነው። እና በጣም እውነት ለመናገር አናዶኝ ነበር። ማይደረግ ነገር ነው ያደረገው። ልክ ቅመሟ እንዳለችውም አይሚ ማለት ነው፣ ቅመም ነው ምላት ንግግሯ ማለት ነው። እና እሷ ልክ እንዳለችው ይሄ ልጅ ምን አስቦ ነው እስከምል ድረስ ነበር ማለት ተልኮ ነው ተከፍሎት ነው እንዴ እንደዛ እስከ ትላንትና ቪዲዮን ከሰማችሁት እንደዛ ነበር የመሰለኝ። ማለት ተልኮ ነው ወይ ብዬ በጣም አናዶኝ ነበር። ምክንያቱም ከሩታ አብርሽ ይቀርባል። አብርሽን ማናገር ሲችል ቀድሞ ሩታን በማናገሩ ደግሞ እንደዚህ አይነት ቪዲዮዎች ተደጋገሙብንና ማለት ሚዲያ ላይ የሚወጣ ነገር አልነበረም እና ቀስ ብሎ አብርሽን ማገናኘት ሲችል ሚዲያ ላይ ያወጣው ሩታን መገናኘት ምንም በማይገናኝ ነገር ማለት ነው። እና በጣም አናዶኝ ነበር። አንድ ሰው ደግሞ አውቆም ሳያቅም ይሁን አውቆ ራሱ በቃ እያወቀ ራሱ በቃ አጥፍቻለሁ ካለ እኛ ፈጣሪ እኛ ብዙ ነገራቶችን ይቅር ይለን የለ እንደ እኛም ደግሞ ይቅር ብለናል። ምክንያቱም ሰው አውቆም ሳያቅም ያጥፋ እኛ አይመለከተንም። ብቻ አንድ ሰው ጥፋቱን አምኖ ይቅር በሉኝ ካለ የእኛ ግዴታችን ምንድነው? ይቅር ባይ መሆን ማለት ነው። እና እኛንም ይቅር ባይና ይቅርታ ለይቅርታ ቅርብ የምንሆን ሰው ያድርገን በዚሁ አጋጣሚ ማለት ነው። እና ይቅርታ ብዙ ነገር ያስተካክላል። እና አብርሽና ሩታ ደግሞ መልካም ሰዎች ናቸው፣ ቂም የሚይዙ አይደሉም። እኛንም አናደህን ነበር። ዋናው ነገር ከስህተትህ መመለስህ ነው። አንዳንዴ ክፉ ነገር አናስብም ይመስላል፣ ግን ነገሩ ክፉ ይሆናል ወደ ሌላ ነገር። አሁን አንተ ለአንተ አልመሰለክም እንጂ እንደ እውነቱ ውስጥህን አላህ ነው የሚያውቀው። ግን በጣም ጥሩ አላረከም፣ በጣም ማለት ነው። እና እኔ ብሆን ብቻ አላቅም። እንደውም ሩታ ምንም አላለችክም ያንን ቀን እና ማለት እንዴት እንዳሰብከው ራሱ እኔ ግራ ነው የገባኝ። እና ዋናው ነገር አንተ መመለስክ ነው። ልጅቷን ቢሆን ልጅቷን አይደለም እነሱ አንተ ራሱ መመለስ ትችል ነበር። Block ማድረግ በቃ ከእሷ ጋር አለመነጋገር፣ text አለመመለስ ማለት ተስፋ ታረጋለች። ገባካ? ልጅቷም ደግሞ ምን አይነት ደፋር እንደሆነች አላቅም። ባለትዳር የሆነን ሰው አፍቅሬ ያለው የኔ ሁን በቃ ተረዳኝ ማለት ራሱ በጣም shame ነው እውነት ለመናገር። አብርሽ እንዳለውም አታፍሪም ወይ? ኧረ shame ነው እፈሪ ምናምን እያላት ነበር። እና አብርሽ ደግሞ ማሻላ የሰጣት መልስ በቃ እኔ እንጃ ምን ልበላችሁ፣ እንደው ምንም አላላትም። ሌላ ወንዶቹ ቢሆኑ በጥፊ ነበር የሚያጠናግሯት። ሩታ ራሱ ምንም አላለቻትም። እና ማለት አላቅም፣ ለሰው ልጅ እንደዚህ ያክል ትዕግስት ይኖረዋል። ማሻአላ እኛንም አላህ ትዕግስተኞች አድርገን። ትዕግስተኞችን እኮ አላህ ይወዳቸዋል አይደል? እና ትዕግስት ሲኖር ለካ ሁሉም ነገር ውብ ይሆናል። እና እንደዚህ ከተዋደዱ አይቀሩ ወላሂ ያለ እስከ መጨረሻው አላህ ባይለያቸው ደስታቸውን አግብተው ወልዶ ብናያቸው ደስ ይለኛል፣ ሀቂቃ ማለት ነው። ምክንያቱም በቃ ብዙ ነገር እያሳዩን ነው ያሉት እና አላህ አይለያቸው እያልኩኝ እስኪ የእንትናን ሙሉ ቪዲዮ ላስገባላችሁ ማለት ነው። የኤፍሬምን ሙሉ ቪዲዮ አስገባላችኋለሁ። እስከ መጨረሻው አብራችሁን ተከታተሉ። ስለምትከታተሉኝ፣ subscribe ስለምታረጉኝ፣ like ስለምታረጉኝ እጅግ አርጌ ነው ማመሰግነው። የምር ቃል የለኝም እና አላህ ያክብርልኝ እላችኋለሁ። ቪዲዮን አስገባላችኋለሁ። ከኔው ከዚህ እሰናበታችኋለሁ። እኔ ዙዙ ነበርኩኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይቅርታ ጠይቅ። ማብራራት ያለብህንም ነገር ግልጽ አድርገህ እንድታብራራ ፈልጋለሁ።
እሺ እንግዲህ ቤተሰቦች ምን ማውራት እንዳለብኝ ራሱ አላውቅም። ብቻ ከምታስቡት በላይ በጣም ከፍቶኛል። አንዳንዴ ነገሮች ባላስባችሁበት ሲሄድ ምን እንደሚፈጠር ባላውቅም እንግዲህ እኔ አሁን ያለሁበት ነገር ትንሽ ከብዶኛል። እናንተንም አስቀይሜያለሁ በዚሁ አጋጣሚ። በመጀመሪያ እናንተ በጣም ይቅርታ። እኔ እንደዚህ ይፈጠራል ብዬ አይደለም፣ ወይም ደግሞ እንደዚህ ያክል ይደርሳል ብዬ አልነበረም ያሰብኩት። ነገሩን ቀለል አድርጌ ነበር ያሰብኩት መጀመሪያ እና ብቻ ያላሰብኩት ነገር ነው የተፈጠረብኝ። እናንተ በጣም ይቅርታ ጠይቃለሁ። ሲቀጥል ደግሞ ልጅቷ ተሟግቼላት ወይም ደግሞ ተከራክሬላት ሳይሆን ያው ማወቅ የነበረባትን ነገር እንድታውቅ ፈልጌ ነው። መከራከር ወይም ደግሞ ለእሷ የተለየ ነገር አስቤ ሳይሆን በእኔ በኩል የሄድኩበት መንገድ ትክክል አይደለም። የሄድኩበት angle ትክክል አይደለም። እኔ እንደዚያ ይፈጠራል ብዬ አላሰብኩም ቤተሰቦች፣ እና ምን ማለት እንዳለብኝ ራሱ አላውቅም። ብቻ ትላንትና በተለቀቀው ቪዲዮ አይታችኋል። አብርሽ እንደዛ አሁንም እያወራን አይደለም ከአብርሽ ጋር። እና አሁንም ቢሆን የምነግራችሁ ነገር ለእናንተም ይህ ሁሉ ነገር ይፈጠራል ብዬ አይደለም እና በተቻላችሁ አቅም በእኔ ላይም ባትፈርዱ ደስ ይለኛል። ሲቀጥል ደግሞ ቤተሰቦች ሩታዬንም ይቅርታ ጠይቃታለሁ፣ ችግር የለውም። ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። ሩታንም ማስቀየም ፈልጌ አይደለም፣ ወይም ደግሞ የእሷንም ማስለቀስ ፈልጌ አይደለም። ብቻ እኔን ብትረዱኝ ደስ ይለኛል። ቤተሰቦች አንዳንዴ በሰውም ጫማ ሆናችሁ ማየት ጥሩ ነው እና ብቻ ግን እኔ ብዙም አላወራም፣ ወሬ አላብዛባችሁም። ሩታዬንም አብርሃምንም ይቅርታ ጠይቃችኋለሁ። እናንተንም ይቅርታ አድርጉልኝ። ብቻ
እንግዲህ ቤተሰቦች የነበረን ቆይታ እንግዲህ እንደምታዩት ነበረ። የኤፋን መልስ እንደምታዩት ነው። ይቅርታው እንደምትቀበሉትም ተስፋ አደርጋለሁኝ። በቀጣይ ቪዲዮ።